ቀን ለምታስቡ ወገኖች በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። እንግዲህ ዛሬ የጌታችን የኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን የምናከብርበት ቀን ነው። ይሄ ቀን በክርስትና ሕይወት ጉዟችን ውስጥ በግል ሕይወታችንም ውስጥ ትልቅ ትልቅ ቀን ነው። የድል ቀን ነው። እግዚአብሔርን እናመሰግናለን። ጌታ ኢየሱስ ክርስቶስ ተነስቷል። መቃብሩ ባዶ ነው። ክብር ለእግዚአብሔር ይሁን። እንግዲህ ያለፉትን ሳምንታት የእግዚአብሔርን ቃል አብረን እያነበብን በዚህ በመጨረሻው የምድር አገልግሎቱ አንድ ሳምንት ጌታ ያሳለፋቸው የተወሰኑ የሕይወቱን major event አብረን እየተካፈልን ቆይተናል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን በማስመልከት የእግዚአብሔርን ቃል አብረን እንካፈላለን። የእግዚአብሔርን ቃል የማካፈልበት ርዕስ ጌታ ኢየሱስ ክርስቶስ ከሞት ስለተነሳ፣ ክርስቶስ ኢየሱስ ከሞት ስለተነሳ በሚል ርዕስ ነው። ለቤተ ክርስቲያን ምን ሆነ? ለእኔና ለእናንተ ምን ሆነ? በዚህ ዓለም ለፍጥረት ሁሉ ምን ሆነ? ጌታ ኢየሱስ ክርስቶስ ከሞት ስለተነሳ፣ ጌታ ኢየሱስ ክርስቶስ ከሞት ስለተነሳ በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። እንግዲህ በዚህ ውስጥ አብረን የምናነሳቸው ሀሳቦች ትንሣኤ ምንድን ነው? የብሉይ ኪዳን መጻሕፍት ስለ ትንሣኤ ይናገራሉን? ትንሣኤ በቤተ ክርስቲያን አስተምህሮት ውስጥ ያለው ስፍራስ ምንድን ነው? ወይም ትንሣኤ በክርስቲያናዊ አስተምህሮት ውስጥ ያለው ስፍራ ምንድን ነው? ትንሣኤ ለዕለት ኑሯችንና አገልግሎታችን ያለውስ አንድምታ ምንድን ነው? ጌታ ስለ ትንሣኤ ስንነጋገር ስለ ጥቅል ትንሣኤ አይደለም የምንነጋገረው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ፣ የጌታችን የኢየሱስ ክርስቶስ ሞትን አሸንፎ መነሳት ምንድን ነው? የብሉይ ኪዳን መጻሕፍት በእርግጥ ስለ ትንሣኤ ይናገራሉ ወይ? በተለይ የብሉይ ኪዳን መጻሕፍትን እንድናነሳ የምፈልገው ትንሣኤ የመጽሐፍ ቅዱስ ዋና ሐሳብ መሆኑን አብረን እንድንመለከት ነው። እና ትንሣኤ በክርስቲያናዊ አስተምህሮት ውስጥ ያለው ስፍራ ምንድን ነው? ትንሣኤ ለዕለት ዕለት ኑሯችን፣ ለአገልግሎታችን፣ ለየዕለት ምልልሳችን ያለው አንድምታስ ምንድን ነው የሚሉትን ሐሳቦች አብረን እናነሳለን። እንደ መግቢያ አብረን እንድንመለከት የምፈልገው አንዳንዶቻችን የእግዚአብሔርን የማዳኑን ታሪክ ስናስብ በዘፍጥረት 3 እንጀምርና በራእይ 20 ላይ ነው የምናበቃው። እግዚአብሔር አምላክ የሰውን ልጅ ለማዳን ለመታደግ የሰራውን ስራ ዘፍጥረት 3 ላይ በኃጢአት በውድቀት እንጀምርና በዘፍጥረት 20 በእሳት ባህር የምናበቃ ብዙዎች ነን። ምናልባትም ከዚህም የበለጠ በርካቶቻችን ስለ እግዚአብሔር የማዳኑ ታሪክ ስናወሳ ዘፍጥረት ምዕራፍ 3 ላይ እንጀምርና በሌላ አባባል በውድቀት እንጀምርና ኃጢአት ወደ ዓለም መምጣቱን በማብሰር እንጀምርና የምናበቃው በመቤዠት ላይ ነው። የሰው ልጅ ኃጢአት ሰራ፣ ከእግዚአብሔር ክብር ጎደለ፣ ከእግዚአብሔር ተለየ፣ ኃጢአት ወደ ዓለም ገባ፣ የሰው ልጅ ለሞት ታልፎ ተሰጠ ከምለው እንጀምርና እግዚአብሔር ይሄንን የወደቀውን ከእግዚአብሔር ክብር የጎደለውን ሰው ለማዳን ለመታደግ አንድያ ልጁን ኢየሱስ ክርስቶስን በቀራንዮው መስቀል ላይ እንዲሞት አሳልፎ ሰጠው የሚለው ጋር እናበቃለን። በእርግጥ እነዚህ ሁለቱ ትክክል ናቸው። ትልልቅ የሆኑ የእግዚአብሔር የማዳኑ ስራ፣ የእግዚአብሔር የማዳኑ ታሪክ አካል ናቸው፣ ውድቀትና መቤዠት። ነገር ግን እውነት ቢሆኑም ሙሉ እውነት አይደሉም። በሌላ አባባል በዚህም በኩል ስለ ውድቀት ከማንሳት ስንጀምር በዚህም በኩል መቤዠት ላይ ወይም ደግሞ ከመቤዠትም አለፍ ብለን ጥቂት የእሳቱ ባህር ላይ ስናበቃ፣ ራእይ 20 ላይ ስናበቃ፣ ዘፍጥረት 3 ላይ ጀምረን በግራም በቀኝም ያስቀረናቸው እውነቶች እንዳሉ መረዳት ያስፈልጋል። ዛሬ እንደ መግቢያ ከማሰብ እንድንጀምር የምፈልገው የእግዚአብሔር ታሪክ ከውድቀት፣ የእግዚአብሔር ታሪክ ስል የእግዚአብሔር የማዳኑ ስራ ታሪክ ማለት ነው። Okay፣ እግዚአብሔር ከዘላለም እስከ ዘላለም ነው። ግን የእግዚአብሔር የማዳኑ ስራ ታሪክ የሚጀምረው ከፍጥረት ነው፣ ከውድቀት አይደለም። የሚጠናቀቀውም መቤዠትም ላይ አይደለም፣ የእሳት ባህሩም ላይ አይደለም። የሚጠናቀቀውም በፍጥረት ነው። ስለዚህ የእግዚአብሔር ታሪክ ከፍጥረት እስከ ፍጥረት እንደሆነ እንድናስብ ፈልጋለሁ። ስለ ትንሣኤ መነጋገር ከመጀመራችን በፊት የእግዚአብሔር ታሪክ በሌላ አባባል ከመጀመሪያው ፍጥረት እስከ አዲሱ ፍጥረት ነው። የእግዚአብሔር ታሪክ በሌላ አባባል ከመጀመሪያይቱ ኤደን እስከ አዲስቱ ኤደን ነው። የእግዚአብሔር ታሪክ በሌላ አባባል እግዚአብሔር በዘፍጥረት ምዕራፍ 1 እና ምዕራፍ 2 ከፈጠራቸው፣ እግዚአብሔር መልካም ብሎ ከፈረጃቸው፣ መልካም ከሆኑ፣ ንጹህ ከሆኑ የእግዚአብሔር ፍጥረት እስከ ሁለተኛይቱ ጽዮን፣ ሁለተኛይቱ ኤደን፣ ሁለተኛይቱ ኢየሩሳሌም፣ አዲስ ሰማይና አዲስ ምድር ነው የእግዚአብሔር የማዳኑ ታሪክ። ስለዚህ የእግዚአብሔር ታሪክ ከዘፍጥረት 3 ውድቀት እስከ ራእይ ምዕራፍ 20 ያለው የእሳት ባህር ሌላ ሞት ድረስም አይደለም። የእግዚአብሔር ታሪክ ከዘፍጥረት 3 ከሰው ልጅ ውድቀት እግዚአብሔር አምላክ በክርስቶስ ኢየሱስ ዓለምን እስከ መቤዠቱም አይደለም። የእግዚአብሔር ታሪክ ከፍጥረት እስከ ፍጥረት ነው። ሙሉ የመጽሐፍ ቅዱስ ስዕል እሱ እንደሆነ መረዳት እንችላለን። በሌላ አባባል የእግዚአብሔርን የማዳኑን ታሪክ በእነዚህ ዋና ዋና ምዕራፎች ማየት እንችላለን ብዬ አስባለሁ። ፍጥረት፣ ውድቀት፣ መቤዠት፣ ከዛ አዲስ ፍጥረት። የእግዚአብሔር ታሪክ ከአዲስ ፍጥረት እስከ አዲስ ፍጥረት ነው። እግዚአብሔር መልካም የሆነን ዓለም ፈጠረ። እግዚአብሔር የፈጠረው ዓለም በኃጢአት አማካኝነት ተበላሸ፣ ወደቀ፣ ከእግዚአብሔር ጎደለ፣ ሞት መጣበት። ስለዚህ እግዚአብሔር አምላክ በኃጢአት የተበላሸውን ፍጥረት፣ ለሞት ታልፎ የተሰጠውን ፍጥረት በራሱ ኃጢአት አማካኝነት ለማዳን፣ ለመቤዠት፣ ለመታደግ፣ እንደገና ለመግዛት አንድያ ልጁን ኢየሱስ ክርስቶስን ላከ። ሶስተኛው። አራተኛው፣ እግዚአብሔር አምላክ በክርስቶስ ኢየሱስ ቤተ ክርስቲያንን ወደ ራሱ በመጥራቱ እኛን በማዳኑ የዘላለም ሕይወት በመቀበላችን ላይ ግን አያበቃም። ሌላ የምንጠብቀው ትልቅ ምዕራፍ ከፊታችን አለ። አዲስ ፍጥረት፣ አዲስ ሰማይ፣ አዲስ ምድር፣ አዲስ አካል። እግዚአብሔር የተመሰገነ ይሁን። የመጀመሪያይቷ ኤደን በአዳም ምክንያት ለመርገም፣ ለጥፋት፣ ለሞት ታልፋ እንደተሰጠች አዲሲቷ ኤደን በሁለተኛው አዳም በክርስቶስ ኢየሱስ ክርስቶስ እንደገና ትሰራለች፣ ትታደሳለች፣ ትፈጠራለች እንደገና። ምክንያቱም እርሱ ሁሉን አዲስ አደርጋለሁ ብለዋልና። ነገር ግን የእግዚአብሔር ታሪክ ከፍጥረት እስከ ፍጥረት ነው። በሌላ አባባል ከሞት እስከ ሕይወት አይደለም፣ ከሕይወት እስከ ሕይወት ነው የእግዚአብሔር የማዳኑ ታሪክ። ደግሜ እላለሁ፣ የእግዚአብሔር ታሪክ ስል የእግዚአብሔር የማዳኑ ስራ ታሪክ ማለቴ እንደሆነ እንድትረዱልኝ እፈልጋለሁ። የእግዚአብሔር የማዳኑ ስራ ታሪክ ከሕይወት እስከ ሕይወት፣ ከፍጥረት እስከ ፍጥረት፣ ከመጀመሪያው ፍጥረት እስከ አዲስ ፍጥረት ነው። ታዲያ የእግዚአብሔር የማዳኑ ታሪክ ከፍጥረት እስከ ፍጥረት ከሆነ በዘፍጥረት 3 አማካኝነት ሞት ወደ ዓለም መምጣቱን ተከትሎ ፍጥረት ሁሉ ለሞት ታልፎ ከተሰጠ በኋላ በምን ማብራሪያ፣ በምን framework ነው ከህይወት እስከ ህይወት የምናወራው? በሞት የወደቀው ሞት የሚገዛው ፍጥረት እንዴት አድርጎ ነው የአዲስ ፍጥረት ተስፋ ወራሽ የሚሆነው? መልሱ ትንሣኤ።
ትንሣኤ። ለዚህ ነው ትንሣኤን እንደተነጠለ አንድ single event ብቻ ሳይሆን in the bigger picture የእግዚአብሔር የማዳኑ ስራ ታሪክ አካል እንደሆነ አድርገን ማየት ያለብን። ለዚህ ነው ትንሣኤ አንድ ቀን አስበን ጸልየን ዘምረን በልተን ጠጥተን የምንተወው ሳይሆን የየዕለት ኑሯችንን ሕይወታችንን አይደለም የዛሬውን የዘላለማችንን የወሰነ ታላቅ መጽሐፍ ቅዱሳዊ መለኮታዊ ዘላለማዊ እውነት እንደሆነ መረዳት ያለብን ለዚህ ነው። ትንሣኤ የመጽሐፍ ቅዱስ ዋና ሐሳብ ነው። እንደምታውቁት ከዘፍጥረት 3 ጀምሮ የሰው ልጅ እንዲሁም ፍጥረት በአጠቃላይ ለሞት ታልፎ ተሰጥቷል። የዘፍጥረት ጸሐፊ ምዕራፍ 3 ላይ ሰው ከወደቀ በኋላ ምዕራፍ 4 ላይ ሞት የሚባል ነገር በተግባር በአቤል ሞት አማካኝነት ካስተዋወቀን በኋላ ክርስቶስ ኢየሱስ ከመምጣቱ በፊት ወይም እግዚአብሔር በዘፍጥረት 3:15 የገባው የተስፋ ቃል እስኪፈጸም ድረስ በኋላ በአብርሃም፣ በእርግጥ ከአብርሃም በፊት በኖህ፣ ከዛ በአብርሃም፣ ከዛ በሙሴ፣ ከዛ በዳዊት እያለ እግዚአብሔር አምላክ በዘመናት መካከል እያደሰ እያደሰ እያስረገጠ በኋላ በክርስቶስ ኢየሱስ የፈጸመው የተስፋ ቃል እስኪፈጸም ድረስ ሞት ምን ያህል በሰው ላይ ክፉ እንደሆነ the whole ዘፍጥረት ምዕራፍ 5ን ለዚህ dedicate በማድረግ የዘፍጥረት ጸሐፊ አሳይቶናል። ዘፍጥረት 5 ላይ ዋና ተዋናይ ማን ነው ብትሉኝ ሞት ነው። የዘፍጥረት ጸሐፊ እያደረገ የነበረው እሱ ነው። ሰዎችን ያነሳል። ሞት ምን ያህል በሰው ሁሉ ላይ ከባድ፣ አስጨናቂ፣ አስቸጋሪ ጠላት እንደሆነ፣ ሞት ምን ያህል እንደገነነ፣ በእርግጥ በኋላ ላይ ሐዋርያው ጳውሎስ እመጣበታለሁ ሞት ነገሰ ይለናል። እንደነገሰ የዘፍጥረት ጸሐፊ በምዕራፍ 5 ላይ አሳይቶናል። ምዕራፍ 5 ላይ ደጋግሞ አሳይቶናል። ምዕራፍ 3 ላይ የሰው ልጅ ወደቀ። ምዕራፍ 4 ላይ በአቤል አማካኝነት ሞት ተዋወቀ በዓለም ላይ። ምዕራፍ 5 ግን ለተቀሩት የብሉይ ኪዳን መጻሕፍት በሙሉ እንደ መሰረት የሚያገለግል ከሰው ልጅ ኃጢአት የተነሳ ሞት ምን ያህል በሰው ልጅ የገነነ የገዘፈ ጠላት እንደሆነ፣ የሰው ልጅ እጣ ፋንታ ያለ ክርስቶስ ምን እንደሆነ በደንብ አስረግጦልናል። የሮሜ መጽሐፍ ምዕራፍ 5 ቁጥር 17 ላይ ቅድም እንዳነሳሁት ጳውሎስ ምን አለ? ሞት በአንዱ በአዳም ምክንያት ነገሰ ይለናል። ሞት ነገሰ። ጌታ ከመምጣቱ በፊት literally ሞት ንጉስ ነበረ፣ የሁሉ ጌታ ነበር። ታላላቅ ቢሆኑ በምድራዊ ሀብት፣ በእውቀት፣ በጦር ሰራዊት፣ በጦር መሳሪያ የላቁ ቢሆኑ፣ ዓለምን የገዙ ቢሆኑ፣ ወገኖቼ ሆይ ሞት በእነሱ ላይ ሰለጠነ። ታላቁ አሌክዛንደር the Great በግሪክ ስልጣኔ ውስጥ በውትድርና ሳይንሳቸው በግንባር ቀደምትነት ከሚታዩ የግሪክ ሀያላን ሰዎች መካከል አንዱ ነው። በአሪስቶትል እጅ የሰለጠነ ሰው ነው። በርካታውን የዓለም ክፍል ገና በወጣትነት እድሜው የገዛ የማረከ ሰው ነው። ግዛቱን የበለጠ ማስፋት የሚፈልግ የሚቋምጥ ወጣት ኃያል ሰው ነበር። ነገር ግን ህልሙ እውን ሳይሆን ገና ወጣት ሳለ ሁሉን የረታ፣ ሁሉን ያሸነፈ፣ በተሳተፈበት ጦርነት ሁሉ ድል ያደረገ ታላቅ ሰው አሌክሳንደር ታላቁ ሰው ሞት በሚባለው ሌላ ንጉስ ገና በወጣትነቱ እያለ ለሞት እጁን ሰጠ። ግዛቱን በደሙ በብዙዎች ደምና መስዋዕትነት ያከማቸውን ግዛቱን ለአራት የሱ ጀነራሎች ከፋፍሎ እጁን ሰጠ። ሞት የሰው ልጅ ሁሉ ንጉስ ነበረ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት። በዘመናት ሁሉ መካከል ታዲያ ወገኖች ሆይ የእግዚአብሔር ሰዎች አማኞች በትንሣኤ በኩል የነበረው ከሞት ባሻገር ያለው ሕይወት ባለተስፋዎች ነበሩ። ሞት የሰው ልጅ ሁሉ ጠላት ቢሆንም ገና ከመጀመሪያው ከብሉይ ኪዳን ጀምሮ የእግዚአብሔር ሰዎች አማኞች፣ በእግዚአብሔር የሚያምኑ ሰዎች አዎ ሞት የሰው ልጅ ሁሉ ፈንታ ነው። ነገር ግን ከሞት ባሻገር አንድ ቀን እግዚአብሔር አምላክ በክርስቶስ ኢየሱስ እውን የሚያደርገው ትንሣኤ፣ ሌላ ሕይወት የሚባል ነገር እንዳለ ተስፋ እያደረጉ እንደኖሩ የእግዚአብሔር ቃል ያስተምረናል። መጽሐፍ ቅዱሳችን በብሉያትም በሐዲሳትም የሙታን ትንሣኤ የመጽሐፍ ቅዱስ መካከለኛ መልእክት፣ ዋና መልእክት እንደሆነ በደንብ ያስተምራል። በርካቶቻችን የትንሣኤ ሐሳብ ያለው በአዲስ ኪዳን ብቻ እንደሆነ ልናስብ እንችላለን። ነገር ግን ብሉይ ኪዳን ቀላል የማይባል ትኩረት ለትንሣኤ ይሰጣል። ብሉይ ኪዳን ስለ ትንሣኤ ይተነብያል። Forward ይተነብያል። ወደ ትንሣኤ ይጠቁማል፣ ያመለክታል። ስለዚህ ብሉይ ኪዳን ትንሣኤ ወደፊት እንደሆነ፣ እንደሚመጣ፣ አንድ ቀን እውን እንደሚሆን ያመለክታል። Forward። አዲስ ኪዳን ደግሞ ትንሣኤን ወደ ኋላም ወደፊትም ያመለክታል። ወደ ኋላ ወደ ማን ነው refer የሚያደርገው? ወደ ክርስቶስ ኢየሱስ። ወደፊት ወደ ማን ነው refer የሚያደርገው? ወደ ቅዱሳን ትንሣኤ፣ ወደ አማኞች ትንሣኤ። እስቲ ጥቂት ትንሣኤ በብሉይ ኪዳን በሚል ሐሳብ ጥቂት ሐሳቦችን እናንሳ። የምንጀምረው በዘፍጥረት ምዕራፍ 22 ከምናነበው የአብርሃምና የይስሐቅ ታሪክ ነው። መጽሐፍ ቅዱስ እንደሚነግረን ቀደም ብሎ በዘፍጥረት ምዕራፍ 17 ቁጥር 19 ላይ እግዚአብሔር አብርሃምን እንዲህ አለው፣ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አጸናለሁ፣ አቆማለሁ። ከማን ጋር? ከይስሐቅ ጋር። የእግዚአብሔር ቃል ግልጽ ነው። የእግዚአብሔር የተስፋ ቃል ግልጽ ነው ለአብርሃም። ከመካኗ ከሳራ ከሚስትህ ወንድ ልጅ እሰጥሃለሁ፣ ስሙን ይስሐቅ ብለህ ትጠራዋለህ። ከዛ ከይስሐቅ ከሚባለው ልጅ ጋር ቃል ኪዳኔን አቆማለሁ። ይሄ ቃል ኪዳን ደግሞ በይስሐቅ በኩል ወደሚቀጥለው ትውልድ ይተላለፋል። የሚቀጥለው ትውልድ በይስሐቅ በኩል ይጠራልሃል ብሎ እግዚአብሔር አምላክ ግልጽ የሆነ ቃል ነው ለአብርሃም የነገረው። ታዲያ ዘፍጥረት ምዕራፍ 22 ላይ እግዚአብሔር ወደ አብርሃም መጣና የምትወደውን ዘሪ በእርሱ ይጠራልሃል ያልኩትን ከእርሱ ጋር ቃል ኪዳኔን አቆማለሁ ያልኩትን ልጅህን አንድ ልጅህን ይስሐቅን ሰዋልኝ ይለዋል። ሰዋልኝ ይለዋል። ታዲያ ታሪኩን ስለምታውቁት ነው። አብርሃም እግዚአብሔር እንዳለው ወጣ ልጁን ሊሰዋ። ታሪኩን ታውቁታላችሁ። ራሳችሁን በደንብ ለማስታወስ ደግማችሁ ማንበብ ትችላላችሁ። ከጊዜ አንጻር ወደዛ አንሄድም። ግን አብርሃም ይህ ቃል ከእግዚአብሔር ነው ብሎ እንዴት አመነ? እንዴት አልተጠራጠረም? ዘርህ በይስሐቅ ይጠራልሃል ካለ በኋላ እግዚአብሔርማ አይለኝም ለምን አላለም? እንዴት ነው ይሄን ነገር comprehend ሊያደርግ የቻለው? እንዴት ነው sense የሰጠው ይሄ ነገር ከእግዚአብሔር መሆኑን? ለዚህ መልሱን የሚነግረን የዕብራውያን ጸሐፊ ነው። ምዕራፍ 11 ከቁጥር 17 እስከ 19። እሺ፣ ዕብራውያን 11 ከ17 እስከ 19 ያለውን አነባለሁ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዛም ደግሞ በምሳሌ አገኘው ይላል። ባጭሩ እግዚአብሔር ዘርህ በይስሐቅ ይጠራልሃል ካለው በኋላ አብርሃም ይሄንን ነገር በምን ተረዳ? ምን ነበር ልቡ ውስጥ የነበረው? ምን እያሰላሰለ ነበር የሄደው የሚለውን የዕብራውያን ጸሐፊ ነገረን። አዎ እኔ ቢሞት እንኳን አለ። አዎን ይስሐቅ ቢሞት እንኳን እግዚአብሔር ከሞት ያስነሳዋል ብሎ አመነ ይለናል። እንግዲህ በዘፍጥረት መጽሐፍ ውስጥ ሞት በተዋወቀበት በዚያው መጽሐፍ ውስጥ የእግዚአብሔር ቃል ትንሣኤን ደግሞ ሲያስተዋውቅ እንመለከታለን። ይገርማል። እንዲሁ ከዘፍጥረት ያልተናነሰ ጥንታዊ መጽሐፍ የኢዮብ መጽሐፍ፣ ኢዮብ በመከራ አለንጋ የተገረፈ፣ ስጋው የተጎሳቆለ፣ በቁስል የተመታ፣ ወገኖች ሆይ ስታዩት የደም ግባት ያልነበረው የስቃይና የመከራ ምሳሌ ነበር ኢዮብ። ነገር ግን ኢዮብ ያለበትን የራሱን ሁኔታ ካየ በኋላ ከዛ ሁኔታ አሻግሮ እንዲህ ብሎ ተናገረ። ወገኖች ኢዮብ 19 ከ25 እስከ 27፣ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻውም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም፣ ልቤ በመናፈቅ ዝሏል እያለ ይናገራል። ልብ በሉ። የቆሰለውን የተጎሳቆለውን አካሉን አየና በመጨረሻው ዘመን አለ፣ ወደፊት አሻግሮ በመጨረሻው ዘመን አዲስ አካል አዲስ ቁርበት እንደሚያለብሰኝ አምናለሁ አለ። ክብር ለእግዚአብሔር ይሁን። ይሄ ከአፈር ጋር ከተደባለቀ በኋላ እግዚአብሔር ሌላ አካል ይሰጠኛል፣ እንደገና እግዚአብሔር ያስነሳኛል፣ የትንሣኤ ተስፋ አለኝ አለ ኢዮብ። እንዴት ይገርማል! ሌላው ላስታውሳችሁ የምፈልገው በሕዝቅኤል ምዕራፍ 37 ከ1 እስከ 14 ላይ ያለው እግዚአብሔር ለሕዝቅኤል የደረቁ አጥንቶችን ካሳየው በኋላ እግዚአብሔር ከሕዝቅኤል ጋር የተነጋገረውን ነው። ጥቂት ቁጥሮችን ባነብላችሁ ደስ ይለኛል። እንደዚህ ይላል። ስለዚህ ትንቢት ተናገር እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈቱ ጊዜ ከመቃብራችሁ ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እነሆ እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር ይላል። የእግዚአብሔር ስም የተባረከ ይሁን። በዚህ ክፍል አውዱን እንደምታውቁት በእርግጥ immediate አውዱ ይሄ ክፍል የምናገረው ስለ እስራኤል ነው፣ ስለ ይሁዳ። በተለይም ይሁዳ በባቢሎን ምድር በምርኮ ነበረች። በምርኮ ውስጥ በነበሩ ጊዜ፣ ተበታትነው በነበሩ ጊዜ፣ እንደ ደረቁ አጥንት ሆነው በነበረ ጊዜ፣ ተስፋቸው ጠፍቶ በነበረ ጊዜ፣ ከህይወት ተለይተው ከእግዚአብሔር ተለይተው በነበረ ጊዜ እግዚአብሔር አምላክ በደረቁ አጥንቶች ምሳሌ እንደገና እንደሚመልሳቸው፣ አካልን በእነርሱ ላይ እንደሚያለብስ፣ ሕይወትን ወደ እነሱ እንደሚመልስ፣ ወደ ምድራቸው እንደሚመልሳቸው ይናገራቸዋል። ይሄንን ግን እግዚአብሔር የሚናገረው በምን symbol ነው? በምን ስዕል ነው? በምን ምሳሌ ነው ካላችሁኝ በትንሣኤ ምሳሌ ነው። Literally የደረቁ የተበታተኑ አጥንቶች ሲሰበሰቡ፣ ስጋ ሲበቅልባቸው፣ እንደገና መንፈስ ሲገባባቸው፣ እንደገና ኃያላን ሰራዊት ሆነው ሲቆሙ ያሳያል። ይሄ የምን symbol ነው? የምን ምሳሌ ነው? የትንሣኤ ምሳሌ ነው። የትንሣኤ ምሳሌ ነው። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 1 ላይ እንደዚህ ይላል እግዚአብሔር ቃል፣ ሙታን ሕያዋን ይሆናሉ፣ ሬሳዎች ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም ይላል። በጣም ግልጽ ነው። ምድር ሙታንን ታወጣለች፣ ሙታን ሕያዋን ይሆናሉ፣ ሬሳዎች ይነሳሉ።
እያሉ የብሉይ ኪዳን ነቢያት ከዘመናት በኋላ በመሲሁ በክርስቶስ በኩል ለአማኞች እውን ሊሆን ስላለው ትንሣኤ ወደፊት እያመለከቱ፣ መግቢያ ላይ እንዳልኩት ወደፊት እየጠቆሙ ሲናገሩ አይተናል። በመጨረሻ ማንሳት የምፈልገው ከብሉይ ኪዳን ምናልባትም ከብሉይ ኪዳን መጽሐፍት በጣም ወደ አዲስ ኪዳን የቀረበ ብዬ የማስበው የዳንኤል መጽሐፍ ምዕራፍ 12 ቁጥር 2 ላይ ነው። እንደዚህ ይላል፣ በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ፣ እኩሌቶች ወደ ዘላለም ሕይወት፣ እኩሌቶች ወደ እረፍትና ወደ ዘላለም ጉስቁልና ብሎ ይናገራል። አዲስ ኪዳን ይመስላል በተለይ የዳንኤል አገላለጽ። እንግዲህ ብሉይ ኪዳን ይሄንን ያህል ካነሳን ትንሣኤ በአዲስ ኪዳንስ? የአዲስ ኪዳን መጽሐፍት ትንሣኤን የብሉይ ኪዳን የትንቢቶች ፍጻሜ አድርገው ያቀርቡልናል። በዋናነት አዲስ ኪዳን ትንሣኤን የሚመለከተው የብሉይ ኪዳን መጽሐፍት ፍጻሜ እግዚአብሔር አስቀድሞ በነቢያቶቹ፣ በባሪያዎቹ፣ በቅዱስ ቃሉ የተናገረውን እንደፈጸመ ለማሳየት ይጠቀማሉ። የአዲስ ኪዳን መጽሐፍት ትንሣኤ የብሉይ ኪዳን ትንቢቶች ፍጻሜ አድርገው ያስተምራሉ። ቀደም ሲል እንዳነሳሁት በአዲስ ኪዳን ትንሣኤ ወደፊትም ወደ ኋላም ነው የሚያመለክተው። በተለይም ወደ ኋላ የክርስቶስ ኢየሱስ ክርስቶስ ሞትን ድል አድርጎ መነሳት ወደ ኋላ ላይ መለስበታለሁ። በአዲስ ኪዳን መጽሐፍት ትልቁ የትንሣኤ climax እሱ ነው። ነገር ግን ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ ምክንያት ሌላ የቅዱሳን የአማኞች የትንሣኤ ተስፋ መኖሩን ደግሞ ወደፊት በማመልከት የአዲስ ኪዳን መጽሐፍት ይናገራሉ። እንግዲህ በአዲስ ኪዳን ትንሣኤ የጌታችን የኢየሱስ ክርስቶስ ሞትን ድል አድርጎ መነሳት እንዲሁም አጠቃላይ የትንሣኤ ሐሳቦች በተለያዩ መንገዶች ተገልጸዋል። ጌታችን ኢየሱስ ክርስቶስ ሙታንን በማስነሳት ከሞት ባሻገር ሕይወት እንዳለ፣ በእርግጥ ይሄ በብሉይ ኪዳንም ያለ ሐሳብ ነው። ሙታን ሲነሱ የሰው ልጅ ዕጣ ፋንታ ከያህዌ ጋራ፣ ከእግዚአብሔር ጋራ፣ ከክርስቶስ ጋራ እስከ ሞት እንዳልሆነ፣ ከሞትም ባሻገር ሕይወት መኖሩን ፍንጭ የሚሰጡ፣ የሚያመለክቱ፣ የሚጠቁሙ ናቸው። ጌታ ኢየሱስ ክርስቶስም የተወሰኑ ሰዎችን ከሞት በማስነሳት ሞት የሰው ልጅ የመጨረሻው እንዳልሆነ ነግሮናል። ለምሳሌ ያህል በሉቃስ 7:11 እስከ 20 ያለውን መመልከት ትችላላችሁ። በዚህ ስፍራ ላይ ናይን በሚባል ከተማ አንድ የሞተን ሰው ተሸክሞ ሲሄዱ ወጣት ጌታ ኢየሱስ ክርስቶስ አግኝቷቸው የሟቹ እናት መበለት የነበረች አታልቅሺ ብሎ ጌታ ካጽናናት በኋላ አንተ ጎበዝ ተነሳ ብሎ እንዳስነሳው ያም ሰው ተነስቶ ማውራት እንደጀመረ ወደ ሕይወት እንደተመለሰ የእግዚአብሔር ቃል ይነግረናል። ምናልባትም በጣም ተወዳጁ የአዲስ ኪዳን ከዚህ አንጻር ታሪክ የዮሐንስ ወንጌል ምዕራፍ 11 ነው፣ የአልዓዛር ከሞት መነሳት። በዚህ ምዕራፍ ውስጥ ኢየሱስ ክርስቶስ 3 ቀን ካለፈው በኋላ በአራተኛው ቀን አልዓዛርን ከሞት እንዳስነሳው እናያለን። ነገር ግን የሚገርመው በዚህ ምዕራፍ ውስጥ የትንሣኤ አስተምህሮት በእኔ መረዳት የትንሣኤ አስተምህሮት climax ላይ የደረሰበት፣ ከፍተኛ ጣራ ላይ የደረሰበት ምዕራፍ ለኔ የዮሐንስ ወንጌል ምዕራፍ 11 ነው። ምክንያቱም እስከዚህ ምዕራፍ ድረስ ትንሣኤን እንደ event ነበረ፣ እንደ ክስተት ነበረ፣ እንደ ድርጊት ነበረ በአብዛኛው ቅዱሳን መጽሐፍ የሳሉልን። እዚህ ምዕራፍ ላይ ግን ትንሣኤ personalize ሲደረግ፣ ትንሣኤ ከስብዕና ጋር ሲተሳሰር እናያለን። በምን አይነት መልኩ? ይህንን ክፍል ላንብብላችሁ። ምዕራፍ 11 ቁጥር 21 ላይ ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ኖሮ ወንድሜ ባልሞተም ነበር፣ አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ይሄ ነበር ያለው መረዳት ከዚህ ምዕራፍ በፊት። ልክ ማርታ አሁን ያለችው በቃ የሆነ ቀን ይነሳል፣ በመጨረሻው ቀን ይነሳል።
ነገር ግን ልክ ማርታ ይሄንን ካለች በኋላ ጌታ ኢየሱስ ክርስቶስ ስለ ትንሣኤ ያለንን አመለካከት የምንለውጥ ሐረግ ወይም አጠር ያለ አረፍተ ነገር ተናገረ። ምን አለ? ትንሣኤና ሕይወት እኔ ነኝ። Oh my God! ትንሣኤና ሕይወት እኔ ነኝ አለ ጌታ። ትንሣኤና ሕይወት እኔ ነኝ። እንዴት ይገርማል! ትንሣኤና ሕይወት በእኔ ይገኛል ብቻ ሳይሆን ትንሣኤና ሕይወት እኔ ነኝ። ቀደም ሲል በወንጌላት ጌታ እውነት እኔ ነኝ፣ መንገድ እኔ ነኝ፣ ሕይወት እኔ ነኝ ብሎ ብርሃን እኔ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ፣ በጣም ብዙ ነገሮችን ተናግረዋል። ትንሣኤን በተመለከተ ግን የትንሣኤን አስተምህሮት በከፍተኛ ሁኔታ የሚቀይር፣ ስለ ትንሣኤ ያለን አመለካከት የሚቀይር ነው የተናገረው። ትንሣኤ ወገኖቼ is about Christ። ኢየሱስ ክርስቶስ ሞትን ድል አድርጎ ስለተነሳ ነው። በእርግጥም ቅዱሳት መጽሐፍት ሲናገሩ እሱ ከሙታን በኩር ነው ይላሉ። ከሞት ስለመነሳቱ ሲናገሩ ከሙታን በኩር ነው ሲባል ከሁሉ ቀድሞ የተነሳ ማለት ሳይሆን ስለ prominence ኡ ነው የሚናገረው። ኢየሱስ ክርስቶስ የትንሣኤ ልክ ነው። የትንሣኤ መለኪያ ነው። የትንሣኤ ስታንዳርድ ነው። የትንሣኤ ከፍታ ነው። እርሱ ራሱ ትንሣኤ ነው። እሱ ራሱ ሕይወት ነው። እንዴት የሚገርም ነው! ይህ እንደተጠበቀ ሆኖ ታዲያ ኢየሱስ ክርስቶስ ከሙታን በመነሳቱ አሁን ወደ እንግዲህ እሱ እኔ ትንሣኤ እኔ ነኝ ካለ ከዚህ በኋላ እስቲ ወደ ክርስቶስ እንሰብስበው ትንሣኤ። Okay፣ ክርስቶስ ኢየሱስ ከሙታን በመነሳቱ በክርስትና አስተምህሮ ውስጥ ጉልህ ድርሻ የያዘው ትንሣኤ ከምን የተነሳ? ኢየሱስ ከሙታን መነሳቱ፣ ኢየሱስ ሞትን ድል አድርጎ መነሳቱ፣ ኢየሱስ ስሙ ከመቃብር በላይ መሆኑ፣ ሞትን ድል መንሳቱ የቅዱሳት መጽሐፍት ጉልህ መልእክት የሆነው ለምንድን ነው? መጽሐፍ ቅዱሳችን የተለያዩ ተስፋዎች ሰጥቶናል። በመጽሐፍ ቅዱስ ውስጥ ብዙ ተስፋዎች ተሰጥተዋል። ከነዚህ ተስፋዎች ሁሉ የቅዱሳት መጽሐፍትን ማዕከላዊ ስፍራ የያዘው የጌታችን ኢየሱስ ክርስቶስ ዳግም ምጽአት ነው። ብዙ ተስፋዎች ተሰጥተዋል። አንዳንዶቹ ተፈጽመዋል። ምናልባትም በጣም ቀላል የማይባሉት ገና የምንጠብቃቸው ብዙ ተስፋዎች አሉን ከፊታችን። ከነዚህ ተስፋዎች ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአት የቅዱሳት መጽሐፍት ዋና ሐሳብ፣ ዋና መልእክት ነው። ለምሳሌ የተወሰኑ ሐሳቦችን እንደማሳያ ላንሳላችሁ። ስለ ጌታ ዳግም ምጽአት የሚናገሩ ክፍሎች በመጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት የሚያስተምሩ ክፍሎች ስለ ጌታችን ስለ ኢየሱስ ክርስቶስ የመጀመሪያው ምጽአት ከሚያስተምሩት ጋራ ቢነጻጸሩ ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት የሚናገሩቱ 8 እጥፍ ይበልጣሉ። በሌላ አባባል የጌታችን የኢየሱስ ክርስቶስ ስጋ ለብሶ ወደዚህ ምድር መምጣት ከጌታችን ዳግም ምጽአት ጋር አብሮ ሲነጻጸር ዳግም ምጽአቱና የመጀመሪያ ምጽአቱ ratio 1 to 8 ነው። 1 ለ8 ነው። የመጀመሪያ ምጽአቱ አንድ እጅ ነው። የዳግም ምጽአቱ 8 እጥፍ ነው። በእርግጥ ይሄ አያስገርምም። ምክንያቱም የመጀመሪያው የጌታችን ኢየሱስ ክርስቶስ ምጽአትም ጠቋሚ ነው። በራሱ የመጨረሻው ግብ አይደለም፣ ጠቋሚ ነው። Of course እግዚአብሔር በክርስቶስ ኢየሱስ የመጀመሪያው ምጽአት ስራችንን ሰርተዋል፣ ተፈጽመዋል፣ አልቋል ብለዋል። ነገር ግን የእግዚአብሔር መንግስት በክርስቶስ ኢየሱስ መተዋወቅ ጀመረ እንጂ ገና የእግዚአብሔር መንግስት በሙላት አላየንም። የአዲስ ህይወት ጉዞ ጀመርን እንጂ ገና የአዲስን ህይወት ሙላት አላየንም። አሁንም የምንጠብቀው ተስፋ ከፊታችን አለ። ስለ ጌታ ዳግም ምጽአት የሚናገሩ መጽሐፍትን በአዲስ ኪዳን ብንመለከት በአዲስ ኪዳን ውስጥ ካሉ የመጽሐፍ ቅዱስ ምዕራፎች ውስጥ 70 በመቶዎቹ ከ10ሩ 7ቱ ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ቢያንስ አንድ ጊዜ ያነሳሉ። ቢያንስ አንድ ጊዜ ያነሳሉ ምዕራፎቹን በምንመለከትበት ጊዜ። የብሉይ ኪዳን መጽሐፍትን ብትመለከቱ ቢያንስ ወደ 17 የሚደርሱ የብሉይ ኪዳን መጽሐፍት ቀላል የማይባል ክፍል፣ ቀላል የማይባል ሐሳብ ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት አንስተዋል። ይህ ታዲያ ምንድን ነው የሚያሳየው ካላችሁ፣ ክርስትና ወይም የክርስትና ተስፋ እስከ መቃብር ድረስ ቢሆን ኖሮ፣ ክርስቶስ ከሞት ባይነሳ ኖሮ፣ ስለ ጌታ ዳግም ምጽአትም ሆነ ስለ ቅዱሳን ትንሣኤ ብሎም የመጨረሻው ዘመን በአጠቃላይ ትርጉም አልባ በሆነ ነበር። አያችሁ፣ ክርስቶስ ከሞት ባይነሳ ኖሮ ስለ ዳግም ምጽአቱ፣ ስለ መጨረሻው ዘመን፣ ስለ ቅዱሳን ትንሣኤ፣ ስለ አዲስ ምድር፣ ስለ አዲስ ሰማይ ከእግዚአብሔር የምንጠብቀው ከጌታ ምጽአት ጋር ተያይዞ ያለው የመጨረሻው ዘመን ብለን የምንጠራው ሁሉ ትርጉም አልባ በሆነ ነበር ጌታ ከሞት ባይነሳ ኖሮ። አሁን ግን ክርስቶስ ከሙታን በኩር ሆኖ ስለተነሳ የእርሱም ዳግም ምጽአት ከእርሱ ጋር የምትመጣውን የመንግስቱን ሙላት መምጣት ጀምራለች። Already here ገና ግን ደግሞ በሙላት ገና እንጠብቃለን የእግዚአብሔርን መንግስት። አዲስ ሰማይና አዲስ ምድር ከእርሱ እንጠብቃለን። ክብር ለእግዚአብሔር ይሁን። የክርስቶስ ትንሣኤ የክርስትና አስተምሮ ምሰሶ ነው ብዬ አስባለሁ። እኔ ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ መሞቱ፣ ሞትን ድል አድርጎ መነሳቱ፣ ወገኖች ክርስትና እዚህ ጋር ነው ያለው። ይሄንን ከክርስትና ውስጥ ብታወጡት ክርስትና ባዶ ነው፣ ዜሮ ነው። ጌታ ኢየሱስ ክርስቶስ ለኃጢአተኞች በቀራንዮ መስቀል ላይ ሞተ። ቅዱሳት መጻሕፍትም እንደሚሉ በሦስተኛው ቀን ከሙታን ተነሳ የሚለው በጣም አጭር በሆነ በ10፣ በ15፣ በ20 ሰከንድ ልንናገረው የምንችለው ይህ እውነት የክርስትና ምሰሶ ነው። ክርስትናን መልህቅ ሆኖ የያዘው ይሄ ነው ወገኖች። ሐዋርያው ጳውሎስ የሚለውን ተመልከቱ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 እስከ 20 ሐዋርያው ጳውሎስ እንደዚህ ይላል። ክርስቶስ ካልተነሳ፣ thesis ኡ እሱ ነው። ለመከራከሪያ ሐሳብ ያስቀመጠው። እሺ እስቲ ክርስቶስ አልተነሳም ብለን እናስብ። እንግዲህ ብዙዎች ክርስቶስ አልተነሳም ብሎ ስለሚከራከሩ፣ የሙታን ትንሣኤን የሚክዱ ስለነበሩ በቆሮንቶስ ቤተክርስቲያን፣ በቆሮንቶስ ከተማ ጳውሎስ እሺ እናስብ፣ እንግዲያውስ ክርስቶስ ካልተነሳ አለ። ምዕራፍ 15 ከቁጥር 14 ጀምሮ እንግዲህ ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው። ልብ በሉ፣ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። Okay፣ ኢየሱስ ያድናል። ኢየሱስ ይመጣል። ኢየሱስ ከሞት በላይ ነው። አምነው የሞቱት የትንሣኤ ተስፋ አላቸው ብለን የሰበክነው ሁሉ ከንቱ ነው። እርሱን ያመንነው እምነታችን ሁሉ ከንቱ ናት። ቁጥር 15 ደግሞም ክርስቶስን አስነስተናል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። እኛም ሐዋርያቱ ሐሰተኞች መስካሪዎች ነን ማለት ነው። ክርስቶስ ባይነሳ፣ ክርስቶስ ካልተነሳ እምነታችሁ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ ማለት ነው። Nothing changed። ዘፍጥረት 3 ላይ ናችሁ ማለት ነው። ዘፍጥረት 4 5 ላይ ናችሁ ማለት ነው። እስካሁን ክርስቶስ ባይነሳ። እንግዲያስ በክርስቶስ ያንቀላፉቱ ደግሞ ጠፍተዋላ። አምነው የሞቱት፣ በመጋዝ የተሰነጠቁት፣ በእሳት የተቃጠሉት፣ በዘይት የተቀቀሉት፣ ክርስቶስን አምነው ለወንጌል ለእውነት ዋጋ የከፈሉት ጠፍተዋላ። ከአፈር ጋር እንደተደባለቁ በዚያው ቀርተዋላ። ይቀጥላል ጳውሎስ። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ክርስትና ከመወለድ መሃል ያለውን ለእናንተ ልተው እስከ ሞት ድረስ ብቻ ከሆነ እንግዲያስ ከሰው ሁሉ ይልቅ ምስኪኖች ነን። ሃሌሉያ።
ቁጥር 20 ላይ የሚለውን ተመልከቱ። እንዴት ልብ ይነካል። አሁን ግን አይደለም አለ ጳውሎስ፣ አይደለም አለ። ስብከታችንም እምነታችንም ከንቱ አይደለችም፣ በክርስቶስ ያንቀላፉትም አልጠፉም። ለምን? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። የእግዚአብሔር ስም የተመሰገነ ይሁን። የክርስቶስ ትንሣኤ የክርስትና መሰረት ነው። ክርስትናችን የተመሰረተው በክርስቶስ ሞትና ትንሣኤ ላይ ነው ወገኖች። ክርስቶስ ከሞት መነሳት የክርስትና አስተምህሮት ዋና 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 ሐሳብ ነው። ነገር ግን የክርስቶስ ሞትና ትንሣኤ፣ ሞትን ድል አድርጎ መነሳቱ የክርስትና አስተምህሮት ዋና መልእክት የሆነው ለምንድን ነው? ለምንድን ነው? ጥቂት ሐሳቦችን አንስተን እንጨርሳለን። አንደኛ፣ ቅዱሳት መጻሕፍት አስቀድመው የተናገሩት የትንቢት ፍጻሜ ስለሆነ፣ እግዚአብሔር በነቢያቱ በቅዱስ ቃሉ አስቀድሞ የተናገረው መፈጸም ስላለበት፣ እግዚአብሔር የማይዋሽ አምላክ ስለሆነ፣ የእግዚአብሔር ቃል እውነት ስለሆነ፣ ጌታ ኢየሱስ ክርስቶስ ድንገት እንዲሁ የተከሰተ ሳይሆን እግዚአብሔር አስቀድሞ አቅዶ እቅዱን በነቢያቱ በኩል በባሪያዎቹ በኩል ለሕዝቡ አስታውቆ በቅዱስ ቃሉ አስታውቆ እግዚአብሔር ያ አስቀድሞ በቃሉ የተናገረው በቅዱሳት መጻሕፍት የተጻፈው ይፈጸም ዘንድ ኢየሱስ ክርስቶስ ከሞት መነሳት አለበት። እግዚአብሔር የማይዋሽ የተናገረውን የሚፈጽም አምላክ ስለሆነ እንደዚህ ነው የእግዚአብሔር ቃል የሚለው። የእግዚአብሔር ቃል እንደዚህ ይላል በሉቃስ ምዕራፍ 24 ቁጥር 44 እስከ 48። እርሱም ኢየሱስም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዛን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ለሕዝቡ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ አላቸው ጌታ። ይህንን ቃል ስንሰማ ብዙዎቻችን የሐዋርያት ሥራ ምዕራፍ 1ን እንደምናስብ አስባለሁ። ከኢየሩሳሌም ጀምሮ እያልን ማለት ነው። ነገር ግን ጌታ ይሄንን በተናገረ ጊዜ አንድም የአዲስ ኪዳን መጽሐፍ እንዳልተጻፈ እንድታውቁ እፈልጋለሁ። ጌታ መጽሐፍት እንደዚህ አሉ ብሎ የሚናገረው ስለ የትኞቹ መጽሐፍት ነው? ስለ ብሉይ ኪዳን መጽሐፍት ነው። ከሙሴ ጀምሮ በነቢያትም በመዝሙራትም በሕግ መጽሐፍም ስለ ጌታችን ስለ ኢየሱስ ክርስቶስ ሰው ሆኖ መምጣት፣ በቀራንዮ መስቀል ላይ መሞት፣ በሦስተኛውም ቀን መነሳት በእግዚአብሔር ቃል አስቀድሞ የተጻፈ ስለሆነ ያ ይፈጸም ዘንድ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ መነሳት ነበረበት። አንደኛ ቆሮንቶስ ምዕራፍ 15ም የመጀመሪያዎቹ ጥቂት ቁጥሮች የሚሉት ይህንን ነው። ወንድሞች ሆይ የሰበኩላችሁ ደግሞ የተቀበላችሁት በእርሱም ደግሞ የቆማችሁበት በእርሱም ደግሞ የምትድኑበት ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩት ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። ስለዚህ አስቀድሞ በመጽሐፍት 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 እያሉ የሚናገሩት አባቶቻችን የኢየሱስ ክርስቶስ ከሞት መነሳት አስቀድሞ በነቢያቱ በባሪያዎቹ በቅዱስ ቃሉ የተነገረው የተስፋ ቃል መፈጸም ስላለበት ነው። ስለዚህ ከዚህም የተነሳ የኢየሱስ ክርስቶስን ከሞት መነሳት እንደ ዋና የመጽሐፍ ቅዱስ ታሪክ ክስተት አድርገን እንወስዳለን። ሁለተኛ፣ ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱ የኢየሱስ አምላክነት የኢየሱስ መለኮታዊነት ከተገለጠባቸው መንገዶች አንዱና ዋነኛው ስለሆነ፣ በእርግጥ መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ እንደሆነ ከአብ ጋር እኩል እንደሆነ በብዙ መንገድ ነግሮናል። ከነዚህ ሁሉ በላይ ግን ጌታ ኢየሱስ ክርስቶስ የሰውን ልጅ ሁሉ የአዳምን ዘር ሁሉ ባሪያ ያደረገውን ሞትን ድል አድርጎ መነሳቱ እርሱ አምላክ እንደሆነ፣ እርሱ እውነተኛው ሕያው የእግዚአብሔር ልጅ እንደሆነ፣ የያህዌ ልጅ እንደሆነ፣ መሲሁ እንደሆነ ከምንማርባቸው ከሚያረጋግጡ እውነቶች አንዱ ነው። ለዚህም ነው በርካታ የአዲስ ኪዳን አገልጋዮች ሐዋርያቱ፣ ደቀ መዛሙርቱ የኢየሱስ ክርስቶስ ትንሣኤን እንደ ታላቅ መፈክር አድርጎ እናንተ ሰቀላችሁት፣ እናንተ ገደላችሁት፣ እግዚአብሔር ግን አስነሳው እያሉ የሚመኩት ለዚህ ነው። ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ በሞት ላይ ጌታ ነው። ሞትን ያዋረደ ጌታ ነው። ሞትን ድል የነሳ ጌታ ነው። ዛሬ እሱ ሞትን ድል አድርጎ ስለተነሳ እኛ አገልጋዮቹ፣ ባሪያዎቹ በእርሱ የምናምን በሞት ላይ እንሳለቃለን። ሞት ሆይ መውጊያ የታል? ሞት ሆይ ኃይል የታል? ማሸነፍ የታል? በክርስቶስ ኢየሱስ ድል ተነስተሃል እንላለን። የእግዚአብሔር ልጅ ጌትነቱን አምላክነቱን በቅዱሳት መጻሕፍት ከምናይባቸው፣ ከምንማርባቸው፣ ከተገለጠባቸው መንገዶች ሌላኛው ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱ ነው። ሶስተኛው ኢየሱስ ከሞት በመነሳቱ ምክንያት የኃጢአት ይቅርታ አግኝተናል። አዎ፣ ዛሬ እግዚአብሔር አብን ልብ ያረካ፣ የእግዚአብሔርን ልብ ያረሰረሰ፣ እንከን የሌለበት ፍጹም መስዋዕት ማቅረብ የቻለ፣ ኃጢአታችንን በደላችንን በቀራንዮ መስቀል ላይ ተሸክሞ ስለኛ የተንጠለጠለ፣ ስለ እኛ ኃጢአት ሞቶ ከእግዚአብሔር ዘንድ ይቅርታና ምሕረት ሊያስገኝልን የቻለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ለዚህም ነው ጳውሎስ ክርስቶስ ካልተነሳማ እስካሁን ድረስ በኃጢአታችሁ ናችሁ ያለው። እሱ ከሞት ስለተነሳ ወገኖቼ ሆይ በቀራንዮ መስቀል ላይ ኃጢአት ድል ተነሳ። እርሱ ከሞት ስለተነሳ ስለ አዲስ ሕይወት እናወራለን። ሃሌሉያ! ስለ አዲስ ሕይወት፣ ኃጢአት corrupt ካደረገው፣ ኃጢአት ካበላሸው ሕይወት ባሻገር ስላለ ንጹህ ሕይወት፣ የተቀደሰ ሕይወት፣ የእግዚአብሔር ሕይወት፣ የመንፈስ ቅዱስ ሕይወት እናወራለን። በሱ ከሞት መነሳት የኃጢአት ይቅርታ አግኝተናል። ዛሬ በአብ ቀኝ ስለኛ የሚታየው ሞትን ድል አድርጎ ስለተነሳ ነው። የኃጢአታችን ይቅርታ፣ ስለ ኃጢአታችን ያገኘነው ምሕረት በእርሱ ሞትና ትንሣኤ ላይ የተመሰረተ ነው። ወገኖቼ በክርስቶስ ኢየሱስ ለምታምኑ እርሱ ሞትን ድል አድርጎ ስለተነሳ ኃጢአታችሁ ይቅር ተብሎላችኋል። እንዲሁም በዚህ ጌታ ለምታምኑ፣ ወደዚህ ጌታ ለምትመለሱ፣ እርሱን ለምትከተሉ፣ ሕይወታችሁን፣ ዘመናችሁን፣ መንገዳችሁን ለምትሰጡት ሁሉ እርሱ ብቻ ነው በእግዚአብሔር አብ ፊት የመቆም ዋስትና፣ ድፍረት ሊሆናችሁ የሚችለው። መንገድ እኔ ነኝ፣ እውነት እኔ ነኝ፣ ሕይወት እኔ ነኝ፣ ትንሣኤ እኔ ነኝ ያለ እርሱ ብቻ ነው። ለሱ ከዘላለም እስከ ዘላለም ክብር ይሁን። አራተኛው እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አለመሆኑን በድፍረት ያየነው ኢየሱስ ሞትን ድል አድርጎ በመነሳቱ ነው። እሱ የሕያዋን አምላክ ነው፣ የሙታን አምላክ አይደለም ወገኖች። በእግዚአብሔር መንግሥት ውስጥ ሙታን የሉም። ለዚህም ነው መጽሐፍ ቅዱስ አንቀላፉ እያለ የሚነግረው። ይሄ intermediate time ወይም ሰው በስጋ በመሞቱና ዳግም በመነሳቱ መሃል ያለው ጊዜ አንቀላፍተዋል ነው የሚለው የእግዚአብሔር ቃል። ተኙ፣ አንቀላፉ፣ ከእንቅልፍ እንደሚነቁ ጌታ ኢየሱስ ክርስቶስ ለዘላለም ሕይወት ያነቃቸዋል። እሱ የሕያዋን አምላክ ነው። ዛሬ በዓለም ዙሪያ እግዚአብሔርን አምኖ ኢየሱስ ክርስቶስን አምኖ ብዙዎች በብዙ መንገድ ሕይወታቸውን ያጣሉ። ብዙዎች ወዳጆቻቸውን፣ ቤተሰባቸውን በሞት ይነጠቃሉ። ግን እነግራችኋለሁ እህቶች፣ ወንድሞች፣ ይህን ለምትሰሙ የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ ስለተነሳ እግዚአብሔር አምላካችን የሕያዋን እንጂ የሙታን አምላክ አይደለም። በእርሱ አምነው የሞቱ ሁሉ ለአዲስ ሕይወት በአዲስ አካል በአዲስ ሰማይና ምድር በአዲስ ተስፋ ይነሳሉ። እግዚአብሔር የሕያዋን አምላክ ነው። እንዴት ልብ ያረሰርሳል ወገኖች! ለጊዜው ብንለያቸው በክርስቶስ ኢየሱስ መልሰን እናገኛቸዋለን። በክርስቶስ አምኖ ያንቀላፉቱ እግዚአብሔር ደግሞ ኢየሱስ ክርስቶስ ደግሞ ከእርሱ ጋር ወደ ሕይወት ያመጣቸዋል። ለምን? እርሱ የሕያዋን አምላክ ነው።
መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 22 ቁጥር 23 ላይ ምን ይላል? በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ቢሞት ወንድሙ ሚስት አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ፣ ሰባቱም አገቧት፣ ሰባቱም ግን ዘር ሳይተኩ ሞቱ። እንግዲያውስ በትንሣኤ ጊዜ፣ ኢየሱስ ላይ ሊሳለቁ እኮ ነው። በትንሣኤ ጊዜ ይህቺ ሰው ለማንኛቸው ሚስት ትሆናለች? ኢየሱስ እንዲህ አለ፣ መጻሕፍትን የእግዚአብሔርን ኃይል ስለማታውቁ ወይም አታውቁምና ትስታላችሁ። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም አለና ስለ ትንሣኤ ግን ብሎ ከአዲስ ኪዳን አይደለም የጠቀሰው ጌታ፣ ከብሉይ ኪዳን እንዲህ አላቸው። አዲስ ኪዳን ግን አልተጻፈም በዛ ጊዜ። ስለ ትንሣኤ ሙታን ግን አለ ጌታ፣ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። እሱ የአብርሃም የይስሐቅ የያዕቆብ አምላክ ነበርኩ አይደለም ያለው፣ ነኝ። ለምን? እግዚአብሔር የሕያዋን አምላክ ስለሆነ በእርሱ አምነው የሞቱ ያንቀላፉ ወገኖቼ ሆይ ለዘለዓለም ሕይወት ከእግዚአብሔር ጋር ሊኖሩ ይነሳሉ። እሱ ዘመኑን ዘለዓለምን ወገኖቼ፣ እርሱ ዘለዓለምን ወገኖቼ በሕያዋን ይመለካል። ዛሬ ሞት ወሰድኩ አሸነፍኩ ያላቸውን ከአፈር ጋር የደባለቃቸውን ሁሉ የእግዚአብሔር ልጅ ኢየሱስ ክርስቶስ ተመልሶ በሚመጣበት በዚያ ጊዜ እግዚአብሔር የመጀመሪያውን ሰው ከአፈር እንዳነሳ አዲሱንም ሰው ሁለተኛውንም ሰው ከትንሣኤ በኋላ ያለውንም ሰው በክርስቶስ ኢየሱስ እንደገና ከአፈር በአዲስ አካል ያነሳቸዋል፣ ያበቅላቸዋል፣ ያወጣቸዋል። እግዚአብሔር የተባረከ ይሁን። ለምን? እርሱ የሕያዋን እንጂ የሙታን አምላክ አይደለም። የመጨረሻው አምስተኛውና የመጨረሻው ብዙ ቀሪ ዘመኔን ሁሉ ላወራው እችላለሁ። የጌታችን ኢየሱስ ክርስቶስ ከሞት መነሳት ለምን የመጽሐፍ ቅዱስ ዋና ሐሳብ ዋና መልእክት እንደሆነ፣ ለምን አንገብጋቢ ጉዳይ እንደሆነ ቀጣይ የሕይወትን ዘመን ሁሉ ባወራው አልጨርሰውም ያለማጋነን። ግን ለዛሬ አምስተኛውና የመጨረሻውን አንስቼ ጨርሳለሁ። የቅዱሳን ትንሣኤ፣ የአማኞች ትንሣኤ መሰረቱ ወይም የኔና የናንተ ከሙታን መነሳት፣ በእግዚአብሔር አምነው ሞተው ከሙታን ይነሳሉ ብለን ተስፋ የምናደርገው የዚህ ተስፋችን መሰረቱ ኢየሱስ ክርስቶስ ከሞት በመነሳቱ፣ ሞት በኢየሱስ ድል በመነሳቱ፣ ሞት በኢየሱስ በመዋረዱ፣ ሞት በኢየሱስ ክርስቶስ ላይ ኃይል ስላጣ፣ ኢየሱስ ኃይሉን፣ ቁልፉን፣ ጉልበቱን፣ power ኡን ስለነጠቀው ነው። ወገኖች፣ ሞት አይዘንም። አሜን፣ አይዘንም። እሱ ከሙታን ስለተነሳ በኢየሱስ ክርስቶስ የሞቱ ያንቀላፉቱ ወገኖች ሆይ ይነሳሉ። ቅድም የሕያዋን አምላክ ነው ብዬ በ implication ስለዚህ ሐሳብ ተናግሬያለሁ። ነገር ግን ግልጽ ሆኖ እንዲወጣ ስለፈለኩ ነው በዚህ ነጥብ የደገምኩት። ጌታ ኢየሱስ ይመጣል። የዛን ጊዜ በሱ አምነው የሞቱትን እርሱ ከእርሱ ጋር ያመጣቸዋል። ሐዋርያው ጳውሎስ ለተሰሎንቄ ሰዎች እንደዚህ ይላቸዋል። ምዕራፍ 4 ቁጥር 13 እስከ 17 አንደኛ ተሰሎንቄ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ የምላቸው ስላዘኑ። ለምንድን ነው ያዘኑት? ወዳጆቻቸው በሞት ስለተነጠቁ። ምን አለ? ተስፋ እንደሌላቸው እንዳታዝኑ፣ አንቀላፍቶ ስላሉቱ ታውቁ ዘንድ እንወዳለን። አያችሁ፣ ሞተው ስላሉቱ አይደለም የምለው፣ አንቀላፍተው ስላሉቱ እንድታውቁ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉቱ እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድሞ ይነሳሉ። ከዛም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር ደግሞ በደመና እንነጠቃለን። እንዲሁ ሁል ጊዜ ከጌታ ጋር እንሆናለን። በዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ይሄ ክፍል በዋናነት ከንጥቀት ጋር ተያይዞ አብሮ ይነሳል። ግን በንጥቀት ውስጥ በጣም የተካተተው ቁልፍ ሐሳብ ትንሣኤ ነው። በኢየሱስ ክርስቶስ የሞቱ፣ አምነው የሞቱ፣ በወንጌል አምነው የሞቱ ሁሉ የትንሣኤ ተስፋ አላቸው። እኔና እናንተም የትንሣኤ ተስፋ አለን። ሞት አይዘንም። ሞት አያስቀረንም። ታሪካችን እስከ መቃብር አይደለም። የእግዚአብሔር ስም የተባረከ ይሁን። ስናጠቃልል የእግዚአብሔር የማዳኑ ታሪክ ከፍጥረት እስከ ፍጥረት ነው። ከአሮጌው ፍጥረት እስከ አዲስ ፍጥረት፣ ከመጀመሪያው ፍጥረት እስከ አዲስ ፍጥረት። ኢየሱስ ከሙታን ስለተነሳ፣ ደግሞም ወደ አባቱ ቀኝ ስላረገ፣ በአባቱ ቀኝ ስለተቀመጠ፣ ደግሞም ተመልሶ ስለሚመጣ እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር ከእርሱ እንጠብቃለን። አዲስ አካል ከእርሱ እንጠብቃለን። የእግዚአብሔር ስም የተባረከ ይሁን። የምጨርሰው አንድን የመጽሐፍ ቅዱስ ክፍል በማንበብ ነው። መጽሐፍ ቅዱሳችሁን በራእይ ምዕራፍ 21 ላይ እንድታወጡ ጠይቃችኋለሁ። ራእይ ምዕራፍ 21 ከቁጥር 1 እስከ 5 እንዲሁም ከቁጥር 22። ራእይ 21:1። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና ባህርም ወደፊት የለም። ቅድስቱም ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸትም ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑ ናቸውና እውነተኛዎች ናቸውና ጻፍ አለኝ። ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር። ኦ ሃሌሉያ! ይሄ ነው ተስፋችን። ይሄ ነው ተስፋችን። ኢየሱስ ከሞት ስለተነሳ፣ ኢየሱስ ሞትን ድል አድርጎ ስለተነሳ አዲስ ሰማይ አዲስ ምድር፣ እርሱ ራሱ ለዘለዓለም ድንኳኑን በሕዝቡ መካከል የሚያደርግ። ሃሌሉያ! ከእንግዲህ ፀሐይና ጨረቃ ሳይሆን የእግዚአብሔር ክብርና የበጉ ፊት የሚያበሩላት፣ ከእንግዲህ መቅደስ የማይገነባበት እርሱ ራሱ መቅደሳቸው በእርሱ ውስጥ ሆነው በክርስቶስ ውስጥ ሆነው እግዚአብሔርን ያመልካሉ። እርሱ ራሱ መቅደሳቸው ስለሆነ የእግዚአብሔር ስም የተባረከ ይሁን። የመጨረሻው ዘመን ስነ መለኮታዊ እውነቶችን ቸል ካልን ከፊታችን ያለው ከጌታችን ምጽአት ጋር ተያይዞ ያለው ከዚህ ከሞት ባሻገር ስላለው ሕይወት፣ አዲስ ሕይወት፣ አዲስ ሰማይ፣ አዲስ ምድር፣ የእግዚአብሔር መንግስት በሙላት መገለጥ ቸል ካልን በዚህ ምድር ውዥንብር ይይዘናል። እኔና እናንተ ሞት እንዳይገዛን እንደገና ለዘላለም ከሱ ጋር እንድንኖር ነው። ዛሬ በኢትዮጵያ፣ በኤርትራ እንዲሁም በመላው ዓለም ሆናችሁ የጌታችን ኢየሱስ ክርስቶስን ከሞት መነሳት የምታስቡ ሁላችሁ በጌታ በኢየሱስ ክርስቶስ ስም በዚህ የጌታችን የኢየሱስ ክርስቶስ ከሞት መነሳት ምክንያት እግዚአብሔር አምላክ በሰማይ ያስቀረልን ታላቅ ርስትና ብድራት እያሰባችሁ እንድታሳልፉ ጸሎቴ ነው። ስለሰማችሁኝ እግዚአብሔር ይባርካችሁ። ይህንን መልእክት ሌሎች እንዲሰሙ አስተላልፉ፣ ለሌሎች አካፍሉ። እንደገና ደግሞ ቀጣይ ትምህርቶች በሚጫኑበት ጊዜ፣ ቀጣይ ቪዲዮዎች በሚጫኑበት ጊዜ እንዲደርሳችሁ የ subscribe የሚለውና የደውሉ ምልክት ተጫኑ። እግዚአብሔር ይባርካችሁ።
መልካም የትንሣኤ በዓል።